ጤና ይስጥልኝ። አሚባራ ፕሮፐርቲዎች ነን። ስለመረጣችሁ እናመሰግናለን። መጪውን የትንሣኤ በዓል በሀገሩ ለማክበር ሲመጡ ለእርሶና ለቤተሰቦ አሚባራ ፕሮፐርቲስ ማረፊያውን አዘጋጅቶ ይጠብቆታል። የአፍሪካ መዲና በሆነችው አዲስ አበባ በመሀል ከተማ ላይ ከ50% በላይ የተጠናቀቁ የወደፊት ማረፊያውን አሚባራ ፕሮፐርቲስ የትንሣኤ በዓል ስጦታ አድርጎ አዘጋጅቶሎታል። በስደት ላይ ሆነው በሀገሬ ምድር ቢኖረኝ ሲሉ የተመኙት ማረፊያ አሚባራ ፕሮፐርቲስ በመሀል አዲስ አበባ አፓርትመንቶችን ገንብቶ እርሶን እየጠበቆት ይገኛል። ለእርሶ ይህን አፓርትመንት በ10% ቅድመ ክፍያ በስጦታ መልክ አቅርበናል። አሚባራ ፕሮፐርቲስ የሚለየው እርሶን በአጭር ጊዜ የቤት ባለቤት በማድረጉ ነው። የአሚባራ አፓርትመንት የእርሶ ጎጆ መቀለሻ፣ የልጆቹ መቦረቂያ፣ የእርጅና ዘመኖት ማረፊያ ነው። በአማረው ገበታ ከቤተሰቡ ጋር ተሰብስበው መጪውን የትንሣኤ በዓል ደስ ብሎት እንዲያሳልፉ እንመኛለን። አሚባራ ፕሮፐርቲስ በልዩነት የተገነባ።
Hi፣ ስሜ በአምላክ የትናየት ነው።
ሶሊያና እባላለሁ።
እጹብ ድንቅ እባላለሁ። ዛሬ በጉርሻ ጋንግ
ተገኝቻለሁ። ዛሬ
ሱፍ ፍትፍት ለመስራት መጥቻለሁ። አብራችሁን ቆዩ።
በእልህ አስጨራሽ ፉክክር የታጀበው ጉርሻ ጋንግ ተጀመረ። ሰላም ብለናል። የዛሬዎቹን ተወዳዳሪዎች ከመተዋወቅ እንጀምራለን።
ስሜ በአምላክ የትናየት ይባላል። I'm a professional makeup artist። በትርፍ ጊዜ ሙዚቃ መስማት፣ walk ማድረግ ምናምን ያዝናናኛል። 2021 ላይ ነው makeup advanced makeup course የወሰድኩት Brushed by Betty ጋር። I'm currently working at it freelancer።
በአምላክን ተዋወቅን። ሜካፕ ቀማሪዋ በአምላክ በ kitchen ውስጥ ምን ትፈጥር ይሆን? ወደ ቀጣይ ተወዳዳሪያችን እንለፍ።
ስሜ ሶሊያና ይባላል። I'm 22 years old፣ business administration ሶስተኛ ዓመት ተማሪ ነኝ። ሌላ ደግሞ photo modeling እሰራለሁ።
ሶሊያና የቢዝነስና ፎቶ ጥበበኛ ዛሬ በሶስተኛ ሙያዋ ለመድመቅ በጉርሻ ጋንግ ላይ ተገኝታለች። የመጨረሻዋስ የምን ሙያ ባለቤት ትሆን? ብቻ ሼፍ ሆና እንዳታልፈው።
እጹብ ድንቅ እባላለሁ። I'm an artist and fashion designer። Fashion design በጣም የምወደው ስራ ነው። ያው ከልጅነት ጀምሮ ያው ስቀድ ስሰፋ ነው ያደግኩት እና በጣም ነው የምወደው ስራ ነው።
እጹብ ድንቅ ውበት ገላጯ ዲዛይነር፣ ሶስቱንም ተዋወቅን። እሺ ቆነጃጅት፣ cook ማድረግ ላይ እንዴት ናችሁ?
Cook አድርጌ አውቃለሁ። በአብዛኛው ጊዜ ግን ለአባቴ ነው። በተለይ ሾርባ አሰራለት ደስ ይለዋል።
ለቤተሰቦቼ like ያው ቤተሰባችን ውስጥ ወንዶች ስላሉ፣ ወንድሞች አሉ፣ ለአባቴ yeah ለእነሱ ሰርቼ አውቃለሁ።
Yes, I did። ለአባቴ አባቴ የሚወደውን ምግብ እሰራለታለሁ።
የእናንተ ልዩና ተመራጭ ምግብ ምንድን ነው?
ሽሮና ሰላጣ። ሁልጊዜ ጾም ላይ እሱን ስንበላ ምናምን ነገር ደስ ይለኛል።
ከጾም ምግብስ የሚመችሽ?
የጾም ምግብ ብዙም ነኝ። በብዛት ስጋ ነው የምወደው። ከተባለ ሽሮ በሰላጣ።
My favorite fasting food ድንችና ምስር ነው። ድንች በ variety መበላት ስለሚችል፣ ምስር ደግሞ ስለሚጣፍጥ።
ፍቅረኛሽ እንዲሆን የምትፈልጊው ምን አይነት ወንድ ነው?
Personality ከሆነ ያው እኔ ብዙም ቀልድ የሚያበዛ ሰው አይመቸኝም። ታታሪ የሆነ እና በቃ ቶሎ መግባባት የሚችል፣ physically ደግሞ ከሆነ ረዥም፣ ጸይም።
ራሱን የሚወድ፣ ራሱን የሚያከብር፣ እግዚአብሔር የሚፈራ፣ hygiene ኑን የሚጠብቅ፣ physically ደግሞ ጸይም ቢሆን ደስ ይለኛል።
Hard working, clean የሆነ ሰው፣ loyal የሆነ እና ጥሩ ጸባይ ያለው ሰው።
እንግዳው ያንቺን ምግብ ከወደደው ከሱ ጋር ምን አይነት ቦታ ላይ ምን አይነት ጊዜ ማሳለፍ ትፈልጊያለሽ?
ደስ የሚለኝ like this ይሄ coffee shop ምናምን ነገር ሄደን መሳቅ፣ ማውራት ምናምን እንደዛ ደስ ይለኛል።
ሁለታችንም በደንብ chill የምናደርግበት ቦታ፣ table ላይ ቁጭ ብለን መፋጠጥ ሳይሆን በደንብ ልናወራበት የምንችልበት ቦታ፣ ልንግባባበት ሁለታችንም የምንችልበት activity የተሞላበት ቦታ ቢሆን።
Something casual ቢሆን ደስ ይለኛል። Open air, anything with food involved።
ሶስቱንም ተወዳዳሪዎች ተዋወቅን። ታዲያ በምትሰራው ጣፋጭ የሱፍ ፍትፍት የእንግዳውን ልብ ማርካ የግሏ የምታደርገው አሸናፊ ማን ትሆን? በቀጣይ የዛሬው እንግዳችንን እንተዋወቃለን።
እሺ ሰላም፣ ናሆም እባላለሁ። ከአስቱ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ electrical engineering ጨርሻለሁ። So my hobby is ፊልም ማየት ነው mostly። ያው ትንሽ ከ profession ጋር ስለሚገናኝ acting ነው አሁን ያለሁበት profession።
ለሴት ልጅ ራስህ አብስለህ ወይም አቅምሰህ ታውቃለህ እንዴ ናሆሜ?
ያው እቤት ውስጥ ያሉት እህቶች እንደ ሴት ስለሆነ ለእነሱ of course cook አድርጌ አውቃለሁ። Actually እንደ ወንድ ልጅ ቆንጆ ሼፍ ነህ እባላለሁ።
ከጾም ምግቦች መካከል ወደህና መርጠህ ለመብላት የምትጓጓው?
የምወደው የጾም ምግብ ምስር ነው። Mostly actually የምጠላው ምግብ የለም፣ ግን ምስር በጣም admire አደርጋለሁ።
ሱፍ ፍትፍትስ ሰርተህ ታውቃለህ?
ሱፍ ፍትፍት እንኳን ሰርቼ አላውቅም፣ ግን በሞክረው I know መስራት እንደምችል።
ታዲያ በዛሬው ጉርሻ ጋንግ ላይ ሱፍ ፍትፍት እንዴት ምርጫህ ሊሆን ቻለ?
ሱፍ ፍትፍት እንዲሰራ የመረጥኩበት ምክንያት like ጾም ወቅት ላይ ከሽሮ ጋር ከአይነቶች ጋር ምናምን ነገር ብዙ ጊዜ የሚቀርብ ምግብ ነው እና interesting ነገር ነው እና plus የወተት አይነት ቃናም ስላለው I like it።
የፍቅር አጋርህ ምን አይነት ሴት እንድትሆን ትመኛለህ?
In a partner, like decent human being፣ ማለት ሰው የምታከብር እና mostly ፈሪሃ እግዚአብሔር ያላት ቢሆን ደስ ይለኛል።
በዛሬው ጉርሻ ጋንግ ላይ ጣፋጩን የሱፍ ፍትፍት ከምታቀርብልህ ቆንጆ ጋር ምን አይነት የፍቅር ጊዜ እንዲኖራችሁ ትፈልጋለህ?
ቀለል ያለ ነገር የሆነ enjoy የምናደርግበት ቢሆን ደስ ይለኛል። First impression matter ስለሚያደርግ fancy የሆነ ነገር ደስ ይለኛል እና I prefer the fancy one actually።
እንግዳችንን ተዋውቀን ጨረስን። ታዲያ ከዛሬዎቹ ሶስት ውብ ሴቶች መሃል የናሆሜ ምርጫ የትኛዋ ውቢት ትሆን?
ኦ ሰላምዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። አዲስ ቤት ልገባ ነው። ሙሉ የቤት እቃዎቼን የገዛሁት ከቀስተ ደመና ነው። ከምንጣፍ አንስቶ እስከ ዘውትር ምርጫ የሆነው የ bean bag መቀመጫ፣ ይሄም ይሁን በተመጣጣኝ ዋጋ የቀረበው ውብ ሶፋ። አንዳንዴማ ያየሁት ሁሉ ያምረኛል።
ትክክል። ከእርሶ የሚጠበቀው ቀልቦትን የሳበው ምርት መምረጥ ብቻ ነው። ቀሪውን እኛ እንጨነቅበታለን። ከማዕድ ቤት አንስቶ ሙሉ ሳሎኖትን እናሳምርሎታለን። ያልወደዱት ነገር ካለ አያሳስበው፣ በአፋጣኝ እንቀይርሎታለን። ቀስተ ደመና ምንጊዜም ከእርሶ ጋር ስለሆነ ስለምንም ነገር ሳይጨነቁ ጎኖን ያሳርፉ። ደህና ደር ኢትዮጵያ።
እሺ ተመልካቾች፣ እንዴት ናችሁ? በድጋሚ እዚህ ጋር የሚያስፈልጉን ግብአቶች አሉ።
ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ ቃሪያ አለ።
አሪፍ አድርገን cook እናደርጋለን ብዬ አስባለሁ።
አሁን ሽርጣችንን ለብስና አጥቦ ወደ መቀቀሉ እንሄዳለን።
በሶስት መልከኛ ሴቶች መካከል የሚደረገው ከባዱ የኩሽና ፍጥጫ ተጀመረ።
So እዚህ ጋር ሱፋችንን መጀመሪያ በማጠብ እንጀምራለን ማለት ነው።
አጀማመራቸው አሪፍ ይመስላል። ያው ቢያንስ አጥበውታል።
ሱፋችንን በደንብ ካጠብን በኋላ ቀጣይ እንቀቅለዋለን ማለት ነው።
ሱፉን የምንቀቅለው more ጣዕም እንዲኖረው ነው።
ውሃችንን ከጨመርን በኋላ እንጥደዋለን። እስከዛ ድረስ እዚህ ጋር ሽንኩርት አለ። አንድ ሽንኩርት ይበቃኛል። ቃሪያ ሁለት፣ ከዛ ነጭ ሽንኩርት ማለት ነው።
ከዚህ በፊት ሱፍ ፍትፍት ሰርታችሁ ታውቃላችሁ?
እኔ መጀመሪያ ነው ምግብ ስሰራ፣ ሱፍ ስሰራ። ምግብ እንኳን ሰራለሁ፣ ግን ሱፍ የመጀመሪያ ነው ስሰራ።
ሱፍ ስራ የመጀመሪያ አይደለም፣ ግን ያው ብዙ የምወደው ምግብ አይደለም።
ሶሊያና፣ ሱፍ ለምን እንደሚቀቀል ታውቂያለሽ?
ሱፍ ለምን እንደሚቀቀል እንኳን አላውቅም። ከዚህ በፊት ሰርቼም ስለማላውቅ የመጀመሪያም ስለሆነ አላውቅም።
እሺ እጹብ፣ ሱፍ ፍትፍቱን እንዴት አድርገሽ ልትሰሪለት ታሰብሽ?
እኔ እንደምወደው አድርጌ ነው የምሰራው። ያው እንግዲህ ምሰራለት ልጅ ሽንኩርት ይውደድ አይውደድ አላውቅም፣ ግን በቃ እኔ እንደምፈልገው አድርጌ ነው የምሰራው።
እና ፍቅረኛሽን አብስለሽ እያበላሽው መንከባከብ ነው የምትፈልጊው ወይስ እሱ እያበሰለ እንዲንከባከብሽ?
ሁለታችንን ብናበስል አሪፍ ነው።
በደንብ ማብሰል አለበት። እንደዛ ስል ደግሞ እኔ ያላበስልም ሳይሆን like ሁለታችንም kitchen ውስጥ እንደ አንድ ላይ ብንሰራ በጣም ደስ ይላል። እንደውም like አሪፍ time ነው። እሱ ሲቀቅል እኔ ስጠብስ ምናምን ነገር ደስ ይላል። እንደዛ እኔ ሳልኖር እሱ አዘጋጅቶ፣ እሱ ሳይኖር እኔ አዘጋጅቼ፣ ሁለታችንም ካለን ደግሞ እየተጋገዝን በፍቅር ብንሰራው አሪፍ ነው።
የዛሬው እንግዳ ምን አይነት አቋምና መልክ ያለው ወንድ ይመስልሻል?
ረጅም ይመስለኛል። ሳስበው ሳስበው ረጅም ቀይ ይመስለኛል።
የሱፍ ፍትፍት እንድትሰሩለት ነው የመረጠው። ለምን ይመስላችኋል?
ሱፍ ለምን እንደመረጠ I don't know።
ሱፍ መልበስ የሚወድ፣ ሱፍ የሚለብስ ይመስለኛል። ጾመኛ ወንድ ይመስለኛል።
እኔ እንጃ፣ እኔ ሱፍ ራሱ እንዴት የረሳሁት ምግብ ነው እና እንዴት እንደመረጠው ገርሞኛል። Like ለነገሩ ጾም ወቅት ስለሆነ maybe፣ ግን አላውቅም፣ መገመት አልችልም ምን አይነት ሰው እንደሆነ።
እሺ እጹብ፣ ከሌሎቹ አብልጦ አንቺ የምትሰሪለትን የሚወደው ይመስልሻል?
አሁን እኔ የምጨምራቸውን ነገሮች ላይወደው ከቻለ ምግቤን ላይመርጠው ይችላል። ምግቤን ካልመረጠው እኔ አልችልም ሳይሆን እሱ አልወደደውም፣ የምጨምረውን ነገር አልተመቸውም እንጂ በሙያዬ እተማመናለሁ።
ኧረ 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 ኧረ፣ በጣም በራስሽ ትተማመኛለሽ።
እንዲህ ነው የሚደረግ።
ቆይ አንዴ፣ ኧረ ቆይ በአምላክ እንዳትቃጠይ መሆኑ ነው።
እንዲህ ሲደረግ አያቃጥልም ይላሉ።
እሺ እንዴት እየሄደ ነው?
ሳህኗ ትንሽ ስለሆነች like ቀነስኩትኝ በቃ።
ቀጣይ blender ውስጥ አረገውና ፈጨዋለሁ ማለት ነው።
የሱፍ ፍትፍት ሲደርስ እንዴት ነው የሚታወቀው?
ተቀቅሎ መድረሱን የምናውቀው color ኡን ይቀይራል፣ ይጠቁራል።
ባለሙያ ስትሆን ትገምታለህ፣ ገባ?
ዛሬ የእጹብን ኩራት አልቻልነው።
I think ይበቃዋል መሰለኝ።
አሁን ፈጭተን ጨርሰናል። በመቀጠልም እናጠለዋለን። ከዛ ወደ ማፈትፈቱ እንገባለን።
ግን እንዴት ነው ሱፍ እየበላ ግን አንዘለቅም፣ ከባድ ነው።
ኧረ እጹብ ገና እኮ ተወዳዳሪ ነሽ። ቢያንስ አሸንፈሽ በእጅሽ እስክታስገቢው ታገሽ እንጂ።
ጨው እንጨምራለን።
እሺ so ይሄኛውን ጨርሻለሁ። እሺ እንጀራችንን እዚህ ውስጥ እናስገባና ፈረፍረዋለን ማለት ነው።
ሽንኩርታችንን እንጨምራለን። ከዛ ቃሪያችንን፣ ከዛ ደግሞ ነጭ ሽንኩርት።
እና የምታሸንፍ ይመስልሻል?
አዎ ይመስለኛል። እንዴ why not፣ አሸንፋለሁ። ግን በዚህ ባይሆን ሙያ የሚፈተነው ጥሩ ነበረ። ሱፍ መምረጥ አልነበረበትም።
ደስ የሚሉ ይመስለኛል፣ የሚጣፍጥ ይመስለኛል። እኔ ራሴ እየጎመጀው ነው።
የመጀመሪያም ስለሆነ like I don't think የሚወደው ይመስለኛል።
እንጀራው እንደዚህ አድርገን የቆረጥንበት ምክንያት ለአቀራረብም እንዲያምር ነው። ከፍትፍቱ ፊቱ አይደለም።
I think መድረቅ የለበትም መሰለኝ። So እዚህ ጋር ተዋለው ማለት ነው።
እንግዲህ ይህን ይመስላል ያዘጋጁት ሱፍ ፍትፍት።
ሰዓታችንን በአግባቡ የተጠቀምን ይመስለኛል።
እሺ so ይሄኛውን ሰርቻለሁ። የሚወደው ይመስለኛል።
አሪፍ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ ይሄንን ይመስላል የሰራው ሱፍ ፍትፍት። ያው enjoy አድርገው በደንብ አጣጥሞ። Thank you።
የዛሬው የጉርሻ ጋንግ እንግዳችን ናሆም አሁን በቆነጃጅቱ የተዘጋጀለትን ምግብ የሚቀምስበት ሰዓት ላይ ደርሷል።
ሶስቱም ምግብ የሚጣፍጥ ይመስላሉ። ያኛው ብዙ ቃሪያ ስላለው የሆነ የሚያቃጥል ይመስላል። So ሌሎቹ እንዳበላሽብኝ ከዚህኛው ጀምር ይሻላል።
እሺ ናሆሜ እንዴት አገኘኸው?
Tastes good። ትንሽ ጨው ትንሽ የሚያንሰው ይመስለኛል I guess። እስኪ ወደ ሁለተኛው እንሂድ።
ሁለተኛውስ?
I know እንትን መጨረሻ ላይ የሚሰጠው ግን ያው እያወራን እንሂድ በሚለው ነው። I guess ከሁለቱ ቁጥር አንድ ይሻላል ይመስለኛል። እንደጠበቅኩት spicy እና የሚያቃጥል ምግብ የምግቡን ጣዕም ያጠፋብኛል ብዬ ስለማስብ ነው። Actually this is a no for me።
እና ያንተ ምርጫ የቱ ሆነ?
So በደረጃ አንጻር 1፣ 2፣ 3።
ከ10 ውጤት ስጣቸው ብትባልስ?
Rate እናደርገው ከ1 እስከ 10 ከተባለ ይሄኛውን 9 9 እሰጠዋለሁ እና ያምራልም እና ይጣፍጣል። ይሄኛው የሆነ taste ኡ ላይ ትንሽ ይሄኛው familiar ነው በጣም እቤት እናቶቻችን ከሚሰሩት ጋር familiar ስለሆነብኝ ነው። ይሄኛው even the looks የሆነ ትንሽ ግን taste ኡ still it's great። ይሄኛው ትንሽ ስለበለጠው ነው 8.5። This one ነጣ ሲጀመር በጣም ግን ያው ያቃጥላል። ሽንኩርቱም ደግሞ ፍጠጥ አለ። I'm gonna give it 7.5።
ከምግባቸው ተነስተህ የሶስቱን ሴቶች መልክ እስኪ እባክህ ግለጽ።
Decent person ትመስላለች እና definitely ቀሽት ምንላት አይነት።
መካከለኛዋስ?
More ቀሽት አድርጌ ነው ያሰብኩት። ምክንያቱም አብዛኛው ጊዜ በጣም የሚያምሩ ሰዎች እንደ middle ናቸው፣ ማለት ሙያውም ላይ በትንሹ አሉበት፣ እዛኛው ላይም በትንሹ አሉበት። ስለዚህ ምንም ማድረግ አልችልም።
ሚጥሚጣ ነች፣ ታቃጥላለች maybe።
በየሳምንቱ አዳዲስ ምርቶችን ከቀስተ ደመና ያገኛሉ።
So አሁን ውጤት የምንሰማበት ሰዓት ደርሷል። ትንሽ nervous ሆኛለሁ። ገብተን አብረን ምን እንደሚል እናያለን።
ጉርሻ ጋንግ እንደቀጠለ ነው። ሶሊያና አሁን ናሆምን ለማግኘት ተዘጋጅታለች። ምን ይገጥማት ይሆን?
ሰላም፣ እንዴት ነህ?
ናሆም።
ሶሊያና።
Alright, nice to meet you. የትኛው ነው ያንቺ?
ያኛው መሰለኝ።
Spicy one.
Spicy ነው።
ቃሪያ ወንድ አይደለህ እንዴ ምናምን እንዳትይኝ፣ ግን የሚያቃጥል ነገር አብዛኛው ጊዜ taste ኡን ያጠፋብኛል እና I rated like 7.5።
ናሆም የሶሊያናን ሱፍ ፍትፍት ሶስተኛ ደረጃ ሰጥቶታል። እና ሶሊያና፣ የናሆምን ውሳኔ ተቀብለሸዋል?
ጠብቄውም ስለነበረ፣ ከዚህ በፊትም ሰርቼው ስለማላቅ I think ጠብቄው ነበር።
ውድድሩ በጣም ደስ ይል ነበረ። Plus ደግሞ ትንሽም አስቸጋሪ ነገር ነበረ።
አሪፍ ነው።
የልጆችን ቀምሰሽ እንደዛ ብትይ ደስ ይለኝ ነበር።
It's okay በቃ።
የእውነትም ምግብሽ ያቃጥል ነበር እንዴ?
አሪፍ ነው። ይሄን ያህል ምንም አልተሰማኝም።
ሶስተኛው ያቃጥላል ላይ ይጣፍጣል።
በኩሽናችን ውስጥ በልበ ሙሉነት የታየችው እጹብ ድንቅ ከእንግዳዋ ጋር የምትገናኝበት ሰዓት ላይ ደርሳለች።
እንዴት ነሽ?
ሰላም ነው።
ሰላም ነው።
አለሁ።
ናሆም እባላለሁ።
እጹብ ድንቅ እባላለሁ።
እጹብ፣ ስምሽ ያምራል።
Thank you።
ምግብሽን ትቼዋለሁ፣ ሀሳቤን ቀይሬያለሁ። ሁለተኛው ምክንያት እንዲሁም ስፓፍ አድርጌ ነበረ። ደስ የሚል ነገር አላት በጣም እና
እንዴ፣ እንዴት?
Actually, I'm really sorry። ሁለተኛ ነው የአንቺን ምግብ rate አድርጌ የነበረው። ጣፍጣል ምናምን፣ ግን አሩ ነው መጀመሪያኛውን ቀመሾ ስለነበር ሊሆን ይችላል። Except like ቲማቲሙ ጎላ እንጂ the taste was good and You are also good.
ስንት ሰጠህ? ስንት ሰጠህ?
8.5።
እና ሁለተኛ መሆን ስሜቱ ምን ይመስላል?
አሪፍ ነበር፣ ምንም አይልም። እንግዲህ ተሸንፌያለሁ፣ ሁለተኛ ወጥቻለሁ። የሰጠኝ rate ግን አሪፍ ነበረ። ያው እንደነገረኝ ከሆነ መምረጥ ከብዶታል። አይ ነው መምረጥ ከብዶት እንደሆነ ነው የተሸነፍኩት እንጂ አሪፍ እንደሆነ አይ ነው። እንዴት ሱፍ መረጥክ ግን? ጥያቄ እሱ።
ያው የጾም ወቅትም አይደል እና ያው ልጅ እያለን ምናምን ከሽሮ ጋር ይቀርብ ነበር።
Okay፣ ለዛ ነው ስልክ ሙያ አያሳይም ብዬ ነው። አሁን የሆነ አሪፍ ነገር ዶሮ ብትመርጥ
Actually ዶሮ እችላለሁ ነው።
እንዴም አልችልም፣ ግን ሱፍ በሱፍ መፈተኔ ትንሽ አናዶኛል። እንዳልኩት ሌላ ምግብ ቢሆን ብዬ አስብ ነበር። አሪፍ አሪፍ ነበር። ሌላ ምግብ ቢሆን እንግዲህ ምንም ማለት አይደለም። እንደ ሱፍ ይበቃዋል። የትኛው አንደኛው?
አንደኛው ይሄን ነበር ያልኩት።
ነበር ማለት?
ቀያየርኩት ስትመጪ ሳይሽ።
አንደኛ ሆንኩ ነው።
አይ፣ actually ሁለተኛ ነው።
እንዴ ምንድን ነው? ግራ ገባኝ እኮ። አይ አሪፍ ነው።
አሪፍ አመንሽልኝ አይደል?
አዎ ይጣፍጣል። ይሄ ቆንጆ ነው።
ያቃጥላል።
ይሄ ሽንኩርት።
Take care. ውሃ አለ?
ሽንኩርት ይበዛል። ይሄ አሪፍ ነው።
ልክ ነኝ ማለት ነው።
እኔም ብሆን የምመርጥልህ ይሄንን አምኜ ማለት ነው። አሪፍ ነው።
እና nice to meet you። በጣም ደስ ብሎኛል ስለተዋወቅሽ።
እሺ ቻው።
Good day.
Whoa, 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 hey, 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 hey.
የዛሬዋ የጉርሻ ጋንግ አሸናፊ በመጨረሻ እጹብ ድንቅ ላይ ልቡ ቆሞ ከቀረው ናሆም ጋር መገናኛዋ ሰዓት ላይ ደርሳለች።
እንግዲህ አሁን የውጤት ሰዓት ደርሷል። ትንሽ nervous ሆኛለሁ የሚለውን አብረን እንሰማለን።
ናሆም ሲያያት ምን ይል ይሆን?
Hello.
እንዴት ነህ?
እንዴት ነሽ?
ደህና ነኝ።
ሰላም ነው?
አለሁ።
ናሆም።
በአምላክ።
ተገናኝተዋል። ስታያት ምን ተሰማ?
She was beyond my expectation actually ሳያት እና ትንሽ ደንገጥ ብዬ ነበር ስትገባ። ለማረጋገጥ አንቺ መስራትሽን ለማረጋገጥ የትኛው ነው?
አይ ነው።
አንደኛ rate ያደረኩት ያንን ነው ማለት ያንቺ ነው። Taste good፣ በጣም familiar ነው። ልጅ እያለሁ ያው ልጅነት ያው ልጅ እያለሁ የነበረው የሆነ memory ያለ ጾም ሰዓት ላይ የሚበላ እንትን እና እሱ ነው ቀጥታ የመጣብኝ። Rate ያደረኩት 9 ነው። ያው 10 ለተማሪ አይሰጥ ድፍን አይሰጥ ከሚለው።
አንቺስ በማሸነፍሽ ምን ተሰማሽ?
በማሸነፌ ደስ ብሎኛል። እንደ መጀመሪያ ጊዜ ስለተዋጣልኝ በጣም I'm very proud of myself።
የራስሽን ከዛ ልክ መሆኔንም ታረጋግጭልኛለሽ ሌሎቹን ቀምሰሽ። የራስ ማዳነቅማ።
ለራስ ቁርስ። This is nice too.
ሁለተኛ ቃና ፍል እንደ አይነት እኔም ሶስተኛ ያደረኩበት አንደኛው ምክንያት ይቃሪያ ነበር።
ቃሪያ በዝቶ።
Yeah, spicy ያቃጥላል እና ብዙ አይደለም።
ልጁም ጥሩ የመቅመስ ability እንዳለው ተረድቻለሁ። I'm happy.
አንደኛውን ሳላቅ ስለነበረ ነው swap ያደረኩት እንጂ አንደኛውም was good. So I think I made the right choice. ስለተዋወቅሽ ደስ ይል ብሎኛል በጣም እና taste good.
በጣም። Thank you.
አንደኛ ባለሙያ ነሽ።
ናሆም ከባምላክ ጋር አሪፍ ጊዜ የሚኖራችሁ ይመስላል?
Yes, I'm looking forward to it እና I really hope የሆነ ቆንጆ የሆነ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ እና I'm sure of it.
በአምላክስ?
Yes, I'm excited for the date እና በደንብ እንድንግባባ እስክናወራ ጓጉቻለሁ።
ናሆምና በአምላክ የመጀመሪያ የፍቅር ቀናቸውን ለማሳለፍ ተገናኝተዋል።
ሰላም ነው? ደህና ነው። እንዴት ነህ?
ወንበር ቢኖር ስቤ ያስቀምጥሽ ነበር። ቀለል ቀለል ያለ እንጀምር ብዬ ነው።
እሺ። እሺ።
እንዴት ነሽ?
ደህና ነኝ። እንዴት ነህ?
እንደጠበቅሽ ነው?
አዎ፣ ደስ ይላል።
ደስ ይላል፣ ግን አልጠበቅሽም።
አልጠበቅኩም።
Actually እኔም አልጠበቅኩም ነበር የሆነ fancy ምናምን ነገር፣ ከዛ ለምን ቀለል አድርገን አንጀምረውም ብዬ።
እኔም casual ነው የምወደው ነበር ያልኩት።
Nice። እስኪ tell me something about yourself። ስላሽ የሆነ ነገር በይኝ።
ምን ልበል?
ምንድን ነው የምትሰሪው?
Makeup artist ነኝ።
Okay.
ስራ አሪፍ ነው።
Snack የሚጠላ የለም ብዬ አለርጂ የለብሽም? I hope.
Peanut ለዛ አልበላም።
ብጉር ምናምን ስለሚያወጣብኝ
ለዛ አትበላም?
ብዙም አሉ።
አንተ ነኝ set up ያደረገው?
Yeah, ወደድሽው?
አዎ፣ it's a sweet gesture.
Alright, ወይን ላይ እንዴት ነሽ?
ምንም አይደለም።
ቆንጆ።
እጠጣለሁ።
Makeup artist ነኝ ብለሽኛል። Nice። የት ነው የምትሰሪው?
Freelance።
ብዙ ደንበኞች አሉሽ ምናምን? እኔን ሳሰሪኝ? Actually I need excuse የሆነ to spend time more time with you ለማለት ያክል ነው እንጂ።
እሰራለሁ። ሜካፕ facial እሰራለሁ።
ቆንጆ።
ስፖርት ትሰራለህ?
ነበር።
ለምን ተውከው?
ማለት ያው ቀንሻለሁ ነው እንጂ totally አቁሜያለሁ ማለት አይደለም።
ምንድን ነው የምትወደው ስፖርት?
Calisthenic የሚባለው አለ አይደል? የራስሽን ሰውነት ተጠቅመሽ የምትሰሪያቸው እንቅስቃሴዎች እንደ sit up እንደ sit up፣ push up ምናምን ነገር stuff ማለት ነው።
እንደ cardio ምናምን?
ልፈተን።
ዘፈን ላይ እንዴት ነሽ?
አልዘፍንም።
አትወጂ?
አልችልም። ድምፅ አያምርም ስዘፍን።
ምን አይነት ዘፈን ነው የሚመችሽ?
ትርጉም ያለው ዘፈን እወዳለሁ።
Movie wise ስ?
ድራማ እወዳለሁ እና comedy of course።
Comedy.
Rom-coms ምናምን አያለሁ።
Alright. Friends?
Yeah.
I'm also Friends fan.
Big fan.
Like big time. በጣም የ Friends fan አድናቂ ነኝ።
Same here.
So date ኡ ተመችቶሻል?
Yeah. I had fun.
You had fun? I hope next time ደግሞ የሆነ አሪፍ አድርጌ እሰራለሁ ብዬ አስባለሁ። የሆነ exciting የሆነ ነገር if there is a second date according to you.
We'll think about it.
Alright.
Let me sleep on it. Let me sleep on today.
It's okay.
Definitely will be a second one.
Just to check up on you. ስልክሽን።
ናሆም፣ በአምላክ ለፍቅር የምትሆን ሴት ሆና አገኘሃት?
I don't think so. ማለት ደስ የምትል ልጅ ናት no doubt፣ ግን እንዴት ነው ለ best friend ነት የምትሆን አይነት ልጅ ናት።
በአምላክ ናሆም የምትወጂው አይነት ወንድ ሆኖ አግኝተሽዋል?
Frankly, he's a nice guy ምናምን፣ ግን I don't think so. He's not my type. I mean, he's nice and all that፣ ግን የኔ የምለው type አይደለም።
I'm definitely gonna call you.
I'm definitely gonna pick up.
Nice.
ውድ የድንቅ ቲቪ ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው የጉርሻ ጋንግ ዝግጅታችን ይህን ይመስል ነበረ። በዚህ ፕሮግራም ላይ ለመቅረብና ለመወዳደር ለምትፈልጉ ከታች የሚገኘውን link ይጠቀሙ። በቀጣይ ሌላ ፕሮግራም ላይ እስከምንገናኝ ቻው ቻው ብለናል።